ሰላም ጤና ይስጥልን የትንሳኤ ሚዲያ ቤተሰቦች፣ እንዴት ከረማችሁ? ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ምድር ላይ ልዩ ጥበበኛ፣ ሁሉን የመቻል ጸጋን የተቸራት ሴት ልጅ ናት። ሴት ልጅ ሀገር ናት። ሴት ልጅ ትምህርት ቤት ናት። ሴት ልጅ ሁሉን የመቻል ሚስጥር ናት። በዛሬው ፕሮግራማችን ስለ እናቶች የልጅ አስተዳደግ ጥበብ የምንዳስስ ይሆናል። አብራችሁ እንድትቆዩ ጋብዛለሁ። ልጅ በየትኛውም እድሜ ደረጃ ውስጥ ይሁን ከእናቱ እይታ ሁሌም እና ያው ሕፃን ልጅ ነው። እናት በቂ ገንዘብ ይኑራትም አይኑራትም ልጇን አይሆኑትን ሆና ለቁም ነገር ታበቃለች። በልጆች የአስተዳደግ ሁኔታ ላይ ከአባት ይልቅ እናት ላይ ብዙ ጫና ያድርባታል። ሁሌም ክብር ለእናቶች ይሁን። በየትኛውም ጊዜና ቦታ ብትሆን ስለ ልጇ እራሷን የምትሰጥ እናት ናት። አንዲት ሴት ልጅ ከወለደች በኋላ ነገሯን ለልጇ የምትለግስ፣ ሕይወቷን ከልጇ ጋር አቆራኝታ የምትኖር ድንቅ ፍጡር ነች። አንዲት በኑሮዋ ዝቅተኛ ሕይወትን የምትኖር እናት ልጇ ይሟላት ደፋ ቀና እያለች የውስጧን ደስታ እያጣች የልጇን ደስታ ትፈልጋለች። ገና ልጅ እያለች ፍላጎቶቹን ገና ልጅ ሟላት የምታቸውን ውጣ ውረዶች ለሷ ብርታቶች እንጂ ተስፋ የመቁረጥ ስሜቶች አይደሉም። በሌላ በኩል ደግሞ እድሜው ለትምህርት ሲደርስ ለትምህርት የሚያስፈልጉትን ቁሳቁሶች፣ ሁኔታዎች ማሟላትና ከጓደኞቹ እኩል ማድረግ ለእናቶች ቀላል ፈተናና የአእምሮ ውጥረት አይደለም። የእናታዋ ጥግ ልጇ ቁም ነገረኛ ሆኖላት ቁም ነገር ላይ ደርሶላት ወደምትፈልገው ዓለም እሷ ወደምታቅድበት ትልቅ ቦታ እንዲደርስላት ወደምትመኝበት ቦታም ደርሶ ማየት ነው። አንዳንድ ልጃቸውን ያለ አባት የሚያሳድጉ እናቶችን ስንመለከት ራሳቸውን ከምቾት ዓለም አርቀው ለልጆቻቸው ምቾት ብቻ ደፋ ቀና ሲሉ ማየት የተለመደ ተግባር ነው። ልጆች አባታቸውን በተለያየ መንገዶች ያጣሉ። አንደኛ በሞት፣ ሁለተኛ ከእናታቸው ጋር በሀሳብ ባለመግባባትና በርካታ ልዩነቶች በመካከላቸው በመኖሩ ምክንያት ትዳራቸው ይፈርስና ልጅ ያለ አባት እናት ላይ ብቻ እናት በስቃይ እንድታሳድግ ይፈረድባታል። ከጋብቻ ውጪም በፍቅር ግንኙነት በተደረገ ጾታዊ ግንኙነት በድንገት የተፈጠረ ልጅ አብዛኛውን ጊዜ ሴቷ እንዳረገዘች ብትነግረውም የማያቸው ዝቅ ያለ በመሆኑ እናት ልጇን ያለ አባት ፍቅር ከአባትም በላይ እናትም አባትም ሆና ታሳድጋለች። እናትነት የማይመረመር ሚስጥር ነው። እናትነት የማይቻለውን የመቻል፣ የማይደረገውን የማድረግ፣ የማይዳሰሰውን የመዳሰስ ጥበብ ነው። እናት ለልጇ ውበቷን፣ ያላትን ነገር፣ ስራዋን አሳልፋ ትሰጣለች። ልጅ ባለደም ግባት ሲሆን እሷ ደግሞ ውበቷን ታጣለች። ዘላለማዊ ክብር ለእናቶች። ዓለም ላይ የማትሰለች እናት ነች። እናት ልጇ እየበላ እያየችው የበላ የማይባት እርሷ አርቧት ልጇን ለማጥገብ አይፈነቅሉት ድንጋይ የምትፈነቅል ከልዩዎችም የተለየች ልዩ ናት። የትኛውም ጥበበኛም ሆነ ብዕር ስለ እናትነት ለመግለጽ አልተነሳም፣ አልተቻለውምም። ብዕር የማይደፍራትና ብዕረኛው የማያወድሳት ምን ያክል ጥልቅ ሚስጥር ቢኖራት ይሆን? እኛም የቻችን ልጆች በመሆናችን ኩራት፣ ሁሌም ለእናት ክብር ይገባል። ከዚህ ቀደም ተዋናይት መቅደስ ጸጋዬ ዝም አልልም በተሰኘው በ social media ተከፍቶ በነበረው እንቅስቃሴ ላይ ስለ ሴቶች አስገድዶ መደፈር፣ ሴቶች ላይ የሚደርሱትን ጫናዎች በመቃወም አንዳንድ ነገሮችን ብላ ነበረ። እሱን አብራተል።
አመሰግናለሁ ወይዘሮ ሳባ። ዛሬ እዚህ የተገኘሁት ዝም አልልም የሚለውን በ social media የተከፈተውን እንቅስቃሴ በማስመልከት ለመናገር ነው። እንቅስቃሴው የዛሬ 4-5 ቀን አካባቢ ነው የጀመርነው። ለዛም ለመጀመር ምክንያት የሆነን ባለፈው ሳምንት አካባቢ መሰለኝ በዋልታ ቴሌቪዥን ያየነው ዜና ነበረና ዜና ሳይሆን ውይይት ነገር ነበርና እሱን አይተን ነው የተነሳ ነው። ዝም አልልም ዋናው አላማው ምንድን ነው? አስገድዶ መድፈር፣ የሴቶችና ህጻናትን አስገድዶ መድፈርን መቃወም ነው። የማህበረሰቡን ደግሞ በቂ መረጃ በመስጠት ማነሳሳት፣ ብዙን ጊዜ የነበረ የተለመደ ወደፊትም የሚኖር ነው የሚል አይነት አመለካከቶች አሉ። ያንን አመለካከት በቂ ነው፣ ከዚህ በኋላ ዝም አንልም፣ እንቃወማለን፣ ድምጻችን እናሰማለን፣ እንጮሃለን ብለን የተነሳ ነውና social media ላይ በብዙ አርቲስቶች ተደግፎ እንዲሁም ወደ ማህበረሰቡ ሄዶ በአሁን ሰዓት ትልቅ ደረጃ ላይ የደረሰ movement ነው። ይህንን movement እንግዲህ ከሲቪክ ማህበራት ጋር በመተባበር አንድ ላይ ለመስራት ተስማምተን ዝም አልልምን እነሱም ተቀላቅለውት ማህበራቸው ላይ ያሉትንም ነገሮች እኛም promote ልናደርግ ወደፊት ልናራምድ ነው እንግዲህ አንድ ላይ የተገናኘ ነው ዛሬ። የኛ አላማችን ምንድን ነው? በዝም አልልም movement አስገድዶ መድፈርን የሚጸየፍ ማህበረሰብ መፍጠር ነው።
ብዙን ጊዜ እንሰማለን፣ አንድ ነገር እንቀበላለን፣ በቃ እናልፈዋለን። ያ ሲሆን የህይወታችን አንዱ አካል እየሆነ የመምጣት ነገር ስላለው ያንን ለማስቆም እነሱ የሚሰሩትን ስራ ለመደገፍ፣ እኛ አርቲስቶች ነን፣ የህግ ባለሙያዎች አይደለንም። በብዙ አመታት እነሱ ለፍተውበታል። እኛ ደግሞ ያንን ድምጽ ለመሆን ወደ ህዝቡ ለማቅረብና ከማህበረሰቡ ጋር ተባብረን ይህንን movement አስኪደን የሆነ ለውጥ ለማምጣት ነው የምንታገለው። የ movement ኣችን ስም #ዝምአልልም ይባላል። የ #ዝምአልልም movement አጠቃላይ የሲቪል ማህበራት የደገፉት መሆኑንና በአሁኑ ሰዓት ላይ petition ኑ እየተዘዋወረ ነው ያለውና አንዳንድ ጥያቄዎች ነበሩ፣ የእናንተ ነው ወይ የሚባል አንዳንድ ጥያቄዎች ስለነበሩ በአሁኑ ሰዓት ማህበሩ የደገፈው petition ስለሆነ ማንኛውም ሰው ይህንን petition እንዲፈርምና የህግ ማሻሻያ የምንጠይቅባቸው ሁኔታዎች ስላሉ ወደዛ አብረን በማህበር እየተጓዝን ስለሆነ ያንን ህብረታችንን understand አድርጋችሁ በዛ petition ላይ እንድትፈርሙልን ለመግለጽ ነው የመጣሁት። አመሰግናለሁ።
እኛም በራሳችን ሊጀመር የነበረ የፊርማ ማሰባሰብ ስራ ነበረ፣ የተሰባሰበ ቡድን አለ። ዛሬ ይህን መግለጫ ስንሰጣችሁ በየሳምንቱ እየተገናኘን በ online meeting የተሰባሰበ ብዙ ድርጅቶች ያሉበት፣ ወደ 35 36 ድርጅቶች ያሉበት ስብስብ አለ እና ይሄ ከጋዜጣዊ መግለጫ ጋር ተያይዞ የፊርማ ማሰባሰብ ስራ ለመስራት ነበረ እቅዳችን። ግን የእነ መቅደስ እንቅስቃሴ ሲጀመር አንድ ላይ እንድናደርገው ስለተስማማን አሁን በአንድ ላይ የምናስኬደው ነው የሚሆነው እና ደስ ብሎናል። የሴቶች ድርጅቶች ብቻ ሳይሆን ስለዚህ ጉዳይ የሚጮሁት አርቲስቶችም ሌላም የህብረተሰብ አካል መሆኑ ለእኛ በጣም ትልቅ ድጋፍና ownership ባለቤትነት ህብረተሰቡ እንዳገኘ ነው የሚሰማን እና ልናመሰግን እንፈልጋለን። በዚህ አጋጣሚ አብረንም ደግሞ እንደምንሰራ በድጋሚ ማረጋገጥ እፈልጋለሁ።